167 አምራችና ነጋዴዎች የተሳተፉበት ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት አውደ ርዕይ በይፋ ተከፍቷል። አውደ ርዕዩን በይፋ መርቀው የከፈቱት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሲሆኑ፣ በመክፈቻው ስነ ስርዓት ላይ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ፣ የአዲስ አበባ ከተማ ንግድ ቢሮ ኃላፊ ሀቢባ ሲራጅን ጨምሮ ሌሎችም የዘርፉ ተዋናይን ተገኝተዋል። በንግዱ ዘርፍ ኢትዮጵያ ከጊዜ ወደ ጊዜ ትልቅ እመርታ ማሳየቷን የተናገሩት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ፣ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነትን ተግባራዊ ለማድረግና አመርቂ ውጤት ለማምጣት በቴክኖሎጂ የተደገፈ ስራ መሰራት እንዳለበት ጠቁመዋል።
የውጭ ምንዛሪ ግኝት ባለፉት 7 ዓመታት በውጭ ንግድ ላይ የተደረጉ ርብርቦችና ጥረቶች እንዲሁም አገር በቀል የማክሮ ኢኮኖሚ ማሻሻያችን አመርቂ ውጤት ያስመዘገባቸው ውጤቶች ተደምረው ያስገኙት ሀገራዊ ስኬት አይነተኛ ማሳያ ነው። የአፍሪካ ሀገራዊ ነጻ ንግድ ስምምነትን ተግባራዊ ለማድረግ የዕቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ ጸድቋል። ብሔራዊ ትግበራ ስትራቴጂ ጸድቆ ለትግበራ ዝግጁ ሆኗል። በጥቂት ሳምንታት ውስጥ የመጀመሪያውን ጭነት በደማቅ መርሃ ግብር የምናከናውን ሲሆን፣ ይህ ታሪካዊ ገድል ለሀገራችን ብሎም ለንግዱ ማህበረሰብ ሁሉ ትልቅ ብስራት ነው።
ፕሬዚዳንት ታዬ አጽቀሥላሴ በበኩላቸው የሀገር ውስጥ ምርቶችን መጠቀም የሀገርን ኢኮኖሚ ለማሳደግ ትልቅ ድርሻ እንዳለው ተናግረዋል።
እንደ ኢትዮጵያ ያሉ አገራት፣ ሰፊ ሕዝብና ሰፊ ገበያ ያላቸው አገራት፣ ማምረት፣ ከአምራቾች ተርታ መሰለፍ፣ የተመረተን ደግሞ ለሀገር ውስጥ ሸማቾችና ለውጭ ገበያ ማቅረብን ያለመ የገበያ ስትራቴጂን የግድ መከተል ይኖርባቸዋል። የራሳችንን ምርት ለመግዛት የምናወጣው ገንዘብ እዛው እየተዘዋወረ በምርት ላይ እሴት እየጨመረ የሀገርን ኢኮኖሚ ያሳድጋል፣ አምራቹንም ይበልጥ ትርፋማ ያደርጋል። የንግድ tension ባለበት ዘመን የራስን ምርት መግዛት ታላቅ የኢኮኖሚ ልማት ስትራቴጂካዊ ምሰሶ ወይም pillar ነው ለማለት ይቻላል።
የሀገር ውስጥ አምራቾች ጥራት ያለው ምርት በማቅረብ ላይ ትኩረት እንዲያደርጉ ያሳሰቡት ፕሬዝዳንት ታዬ አጽቀሥላሴ መንግስት አስፈላጊውን ድጋፍ እንደሚያደርግ ጠቁመዋል። ፕሬዝዳንቱ የኢትዮጵያን ይግዙን መርህ በመደገፍ ሁሉም የድርሻውን እንዲወጣም ጥሪ አቅርበዋል።
መንግስት የምርት ግብዓት አቅርቦትን ለማረጋጋት፣ የፋይናንስ አቅርቦትን ለማሻሻል እና የቴክኖሎጂ ሽግግርን ለማገዝ ከመቼውም ጊዜ በላይ ከጎናችሁ ይቆማል። ከእናንተ የሚጠበቀው በጥራት ላይ ትኩረት በማድረግ ምርታማነትን በማሳደግና የሸማቹን ፍላጎት የሚያረካ ምርት በተመጣጣኝ ዋጋ በማቅረብ የገበያ ድርሻችሁን ማስፋት ነው። ለባለሀብቶችና ለፋይናንስ ተቋማት በሀገር ውስጥ አምራቾች ላይ ኢንቨስት ማድረግ አስተማማኝና ትርፋማ ብቻ ሳይሆን አገራዊ ግዴታም ጭምር መሆኑን እንደምትረዱ እምነቴ ከፍ ያለ ነው እና የኢትዮጵያን ይግዙ የሚለውን መርህ በእያንዳንዳችን ዘንድ የዘላቂ ባህል እንዲሆን ማድረግ የሁላችንም ኃላፊነት ነው።
በአውደ ርዕዩ መክፈቻ መርሃ ግብር ላይ በወጪ ንግድ ላይ ጥሩ ለውጥ ላሳዩ ላኪዎች፣ የዋጋ መረጋጋት ለፈጠሩ አመራሮች፣ የኢትዮጵያን ምርት ለሚጠቀሙ የውጭ ሀገራት፣ በቂ የምርት አቅርቦት ለነበራቸው ነጋዴዎች ሽልማት ተበርክቶላቸዋል።